አረፋ ቢደፍቁም፣ ተራሮችም ከውኆች ሙላት የተነሳ ቢንቀጠቀጡም አንደነግጥም። የእግዚአብሔርን ከተማ የልዑልን የተቀደሰ ማደሪያ ደስ የሚያሰኝ የወንዝ ፈሳሽ አለ። እግዚአብሔር በመካከሏ ነው፣ አትናወጥም። አምላክ በማለዳ ይረዳታል። ሕዝቦች በዓመፃ ተነሱ፣ መንግስታትም ወደቁ። ድምፁን ከፍ አድርጎ አሰማ፣ ምድርም ቀለጠች። የሰራዊት አምላክ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። ኑና የእግዚአብሔርን ሥራ ምድርንም እንዴት ባድማ እንዳደረጋት እዩ። ጦርነትን ከዳር እስከ ዳር ከምድር ያስወግዳል፣ ቀስትን ይሰብራል፣ ጦርን ያነክታል፣ ጋሻንም በእሳት ያቃጥላል። እረፉ፣ እኔ አምላክ እንደሆንኩ እወቁ። ሕዝቦች ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት አምላክ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። ያው ክፍሉን እንዳነበብኩላችሁ የመዝሙር መጽሐፍ ብዙ ነገሮች የምናይበት ክፍል ነው እና በዚህ ክፍል ውስጥ እንግዲህ ያሉትን ዳሰስ እናደርጋቸዋለን። ሙሉ ቁጥር ነው የምንመለከተው፣ ግን በተቻለ መጠን ሰመራይዝድ አድርጌ አቀርብላችኋለሁ ማለት ነው። ክፍሉን እንደምንመለከተው እግዚአብሔር ከኛ ጋር ነው የሚል ርዕስ የሰጠው ራሱ መጽሐፉ የሰጠው ርዕስ እግዚአብሔር ከኛ ጋር ነው። በዚህ ክፍል ውስጥ በጣም አስገራሚው ነገር ሶስት መሰረታዊ ሀሳቦችን የምንመለከተው ሀሳብ የሚመሰረተው በቁጥር 1 ላይ ነው። ቁጥር 1 ምን ይላል? አምላካችን መጠጊያችንና ኃይላችን በሚደርስብን መከራ ሁሉ የቅርብ ረዳታችን ነው። ይህንን በአንድ ላይ ብንለው ምን እንሆናለን? ምንም አንሆንም ማለት ሲንበለው አንድ፣ ሁለት፣ ሶስት። አምላካችን መጠጊያችንና ኃይላችን በሚደርስብን መከራ ሁሉ የቅርብ ረዳታችን ነው። የክፍሉ core መልእክት ወይንም እምብርቱ ዋና central message ኡ እዚህ ጋር ነው የሚገኘው። አንዳንድ ጊዜ መጽሐፍን ስናጠና የዋና የመልእክቱ ክፍል መጽሐፉ ውስጥ መሀል ላይ ልናገኘው እንችላለን። አንዳንድ ጊዜ መጀመሪያ ልናገኘው እንችላለን። አንዳንድ ጊዜ መጨረሻ ልናገኘው እንችላለን። በዚህ ክፍል መሰረት ግን የምናገኘው መጀመሪያ ላይ ነው። እግዚአብሔር ከኛ ጋር ነው ይላል እና የተጠቀመው ደግሞ ነጠላ ቁጥር አይደለም፣ ብዙ ቁጥር ነው። ምክንያቱም እግዚአብሔር የሁላችን አምላክ መሆኑን የሚያመለክት ነው። ከኛ ጋር ነው የሚለው ቃል የሁላችን አምላክ መሆኑን የሚያመለክት ነው። እና ለዚህ የምንጠቀመው የመጀመሪያ ጥቅስ ምንድን ነው? አምላካችን መጠጊያችንና ኃይላችን በሚደርስብን መከራ ሁሉ የቅርብ ረዳታችን ነው የሚለውን ነው የምንተነትነው። እና የመጀመሪያው የምናየው አምላካችን መጠጊያችን ነው ይላል። እና በጣም ግሩም የሆነ ሀሳብ ነው የሚያነሳልን። እግዚአብሔር አምላክ መጠጊያ ነው ይላል። ዳዊት ከደረሰበት በጣም ብዙ ሰልፍ መካከል ሶስቱ በጣም አስጨናቂ ሰልፎች በሕይወቱ አልፈዋል። አንዱ ታውቃላችሁ፣ በዚህ የንግስና አገልግሎት ውስጥ በሚቃረብበት ጊዜ የእሱን የአገልግሎት መንገድ የጠላ ሰው ነበር ሳኦል። እና ያሳድደው እንደነበረ በቅናት በጣም ተነሳስቶ ይከተለውና ያጠፋው ዘንድ እንደፈለገ፣ ከዚህም የተነሳ ዳዊት በእኔና በሞት መካከል አንድ እርምጃ ቀረ እስኪል ድረስ በጣም ከባድ የሆነ ስሜት የተሰማው ጊዜ ነበር። ይሄ ቀላል ውጊያ አልነበረም። ሁለተኛው በዳዊት ሕይወት ውስጥ የገጠመው ተግዳሮት ምንድን ነው? በኃጢአት ወድቆ ነበረ እና በኃጢአት በወደቀበት ጊዜ በዛ ጊዜ እግዚአብሔር ፊት በሁለንተናው ራሱን ጥሎ በነበረበት ጊዜ እግዚአብሔርም በደንብ አድርጎ የቀጣው ጊዜ ነበረ። ከቤርሳቤ ጋር በወደቀበት ሁኔታ ውስጥ ታውቃላችሁ፣ ከባድ የልብ ስብራት፣ ከባድ አስቸጋሪ ነገር ውስጥ አልፏል። እና ሶስተኛውና ዳዊት ያለፈበት ሶስተኛው መንገድ ልጁ አቤሴሎም የአባቱን የአገልግሎትና የአመራር ተቃዋሚ በመሆን ከፊት ለፊቱ ባወጣው ተግዳሮት ከባድ ስብራት ደርሶበት ነበር። እንደምታውቁት አንዱ ትልቁ አባቶች የሆንን ሰዎች እናውቃለን። ከውጪው ይልቅ ውስጣዊው ተጽዕኖና ውጊያ ከባድ ነው። ሁልጊዜ ውጫዊ ነገር ልንቋቋመው እንችላለን። ውስጣዊ ነገር ሰው በትዳሩ ችግር ከገጠመው፣ በቤቱ ችግር ከገጠመው በውጪ የመቆም አቅም አይኖረውም። በውጪ የመቆም አቅም የሚመጣው ከቤት ባለ መሰረት ነው። ቤት ሁልጊዜ መሰረት ነው እና ዳዊት በቤቱም ላይ ፈተና ደረሰበት። ሚስቱም ቢሆን ብዙ የእግዚአብሔር ነገር የምትወድ አልነበረችም እና ትቃወመው እንደነበረ መጽሐፋችን ይናገራል። ይህ ሰው ነው እንግዲህ እግዚአብሔር ከኛ ጋር ነው ያለው። እና መዝሙር እንደምታውቀው ዘማሪ ስለሆንክ አንተም ሌሎቻችሁ ዘማሪ የሆናችሁ ታውቃላችሁ፣ ከህይወት ነው የሚወጣው አይደል? ከምናልፍበት መንገድ ነው አይደል የሚመጣው። መዝሙር የ literature ውጤት ብቻ አይደለም። የስነ ጽሁፍ ችሎታ መታያ ብቻ አይደለም። እና ህይወታችን በሚያልፍበት መንገድ አንዳንድ ሰዎች ነፍሳቸው እረፍት የምታገኘው ግጥም ሲገጥሙ ነው። አንዳንድ ሰዎች ነፍሳቸው እረፍት የምታገኘው መዝሙር ሲገጥሙ ነው፣ ሲጽፉ ነው። በእግዚአብሔር ፊት ይዘምራሉ፣ ይቀኛሉ፣ ያለቃቅሳሉ። ያን ጊዜ ነፍስ ታርፋለች። እና ለዳዊት በጣም አስጨናቂ የሆነው ይህንን የህይወት መንገድ ሲመጣ፣ ይህንን ትግል ያለበትን የህይወት መንገድ ሲመጣ ያየው የእግዚአብሔርን አብሮነት ብቻ። ስንት አይነት መንገድ በህይወታችን እያለፈን ያለ ነው። በስንት አይነት ጎዳና ውስጥ እየመጣን ያለ ነው። መቼስ እግዚአብሔር ከኛ ጋር ባይሆን ኖሮ አንዳንዱ መንገዱ ከባድ ነበር የሚሆነው። አንድ በጣም ባለፈው June ላይ ፍራንክፈርት ነበርኩና አንድ እህት ስጸልይላት ጮኸች እና ከጮኸች በኋላ መንፈስ ያለባት መስሎኝ ደግሜ ጸለይኩላት። አሁንም ደግማ ትጮኻለች። ትንሽ ቆይተን ደግሞ ወደ ቃሉም ስንሄድ ስሰብክ ትጮኻለች። ፕሮግራሙ ሲያልቅ ለምንድን ነው የምትጮኺው ብዬ ስጠይቃት ለካ መንፈስ አልነበረም። እሷ ወደዛ አውሮፓ ምድር ለመግባት ከኢትዮጵያ ስትሄድ በባህር ስትጓዝ እህቷን አዞ እያያት እያየቻት በልቷታል። እያየች እና ቁጭ ብላ ዋይ ብላ ትጮኻለች። በመሃል እህቷ ትዝ እያለቻት አዞ ቅርጥፍ አድርጎ በልቶባት እህቷን ማለት ነው። እና ያቺ ልጅ የመጣችበት መንገድ ስታስብ 24 ሰዓት ነው የምታለቅሰው። የእግዚአብሔር ቸርነት ሳልበላ፣ ሳልያዝ፣ ሳልጠፋ መድረስ። እንግዲህ አንዳንዶች ህይወት ባለው አዞ ሲበሉ፣ አንዳንዶች ደግሞ ህይወት በሌለው የሚበሉ አሉ ብዙ። እና እግዚአብሔር ረድቷቸዋል፣ እግዚአብሔር ጠብቋቸዋል። በዚህ ሁኔታ በህይወት መኖር ከእግዚአብሔር የተነሳ ነው። ዳዊት እሱን የተናገረው እግዚአብሔር ከእኛ ጋር ነው ያለው። የመጀመሪያ ያነሳው መጠጊያችን ነው ይላል። የመጀመሪያ ያነሳው መጠጊያ። መጠጊያ የሚለው ቃል ሲብራራ ማምለጫ፣ shelter ማለት ነው። ማምለጫ፣ መደበቂያ ማለት ነው። እና ይሄን ክፍል ሲያብራራልን ራሱ ዳዊት እንደው በመዝሙር 91 ቁጥር 1 ላይ በልዑል መጠጊያ የሚኖር፣ ስለ ልዑል አምላክ የሚያውቅ አይደለም የሚለው፣ በልዑሉ መጠጊያ አድርጎ የሚኖር፣ እሱን እንደ ጥላ የሚጠቀምበት። ጥላ ከፀሐይም ከዝናብም እንደምታውቁት ምድራዊ የሆነ ለጥቂትም ቢሆን መሸሻ ነው። እግዚአብሔር ግን የዘላለም ማምለጫ ነው። ኦህ፣ በእግዚአብሔር ያረፈ ሰው ደስ ይበለው። አዎ፣ ዳዊት እንደዚህ ነው ያለው፣ በልዑል መጠጊያ የሚኖር ሁሉን በሚችል። ይሄኛው ሰው ሰራሽ ጥላ አይደለም፣ ሁሉን የሚችል ጥላ ነው። አያችሁ፣ ይሄኛው ምድር ላይ ያለው ጥላ ከዝናብ ከፀሐይ በጥቂቱ ያስጠልለናል። ሊቀደድ ይችላል፣ ሊያረጅ ይችላል፣ ሊወድቅ ይችላል፣ ሊጣል ይችላል። ይሄኛው ግን የዘላለም ጥላ ነው። በእግዚአብሔር ያረፈ ሰው፣ ሃሌሉያ፣ ክብር ለአምላካችን ይሁን። ይህንን ክፍል በጣም የሚደንቃችሁ ሶስት ጊዜ ተጽፎ ታገኙታላችሁ እዚህ ክፍል ላይ። የመጀመሪያው የምናገኘው ቁጥር 1 ነው። መጽሐፋችሁን እዩ። አምላካችን መጠጊያችን ይላል። የመጀመሪያው ቁጥር እሱ ነው። ለምንድን ነው መጠጊያ ላይ እንድናወራ የፈለግኩት? ምንድን ነው ፓስተር ሙሴ መጠጊያ ላይ ለመናገር ያነሳሳህ ብትሉኝ፣ ምክንያቱ ቁጥር 7 ላይ ይላል፣ የሰራዊት አምላክ ከኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። ደገመው። እንግዲህ ታውቃላችሁ መዝሙር ላይ የሚደጋገም ምንድን ነው? አዝማች ነው። አዝማች የመዝሙሩ ምንድን ነው ማለት ነው? ዋና መልእክት ነው። ቁጥር 11 ደግሞ እንሂድ። ምን ይላል? ቁጥር 11 የሰራዊት አምላክ ከኛ ጋር ነው፣ የያዕቆብ አምላክ። አዎ፣ እኔ አሁን በጣም ይህን ክፍል ሳጠና የሚገርማችሁ ለምንድን ነው የአብርሃም አምላክ ያላለው? ለምንድን ነው የይስሐቅ አምላክ ያላለው? ለምን የያዕቆብ አምላክ አለ? ይህንን ጥየቃ አእምሮ ጠየቀ። ማጥናት ነበረብኝ። ልክ ነው። አምላካችን መጠጊያችን፣ የያዕቆብ አምላክ መጠጊያችን ለምን አለ? አዎ፣ ይሄ ጥሩ ጥያቄ ነው። አብርሃምን ሁላችንም ስናስብ አባታችን አብርሃም አእምሯችን ውስጥ ምንድን ነው ያለው? የእምነት አባት፣ የብዙዎች አባት፣ የአንድ nation አባት አይደለም? የእስራኤል ሕዝብ ሁሉ አባት፣ በኋላ እንደ ገላትያ ምዕራፍ 3 የአሕዛብ ሁሉ አባት፣ አባት። እኛም የእምነት አባት ብለን የምንጠራው አብርሃምን ነው። አይሁዳውያንም የእምነታችን አባት ብለው የሚጠሩት አብርሃምን። አብርሃም መሆን ሲገባው አብርሃምን አይጠቅስም ዳዊት። ከአብርሃም ጋር ምን ጥል አለው? ከአብርሃም ጋር ምን ግጭት አለው? አብርሃም ለሱ ለምን በዚህ መልክ አልመጣም? አብርሃም በዳዊት አእምሮ ሲታወስ መልካም ምግባር ነው ያለው። እንዴ፣ እግዚአብሔር የተገለጠለት ሰው ነው። አትፍራ የተባለ ሰው ነው። እኔ ኤልሻዳይ ነኝ ያለው ሰው ነው። በምድረ በዳ እግዚአብሔር ከእሱ ጋር የወጣለት ሰው ነው። የተዋጋለት ሰው ነው። ስለዚህ ዳዊት አብርሃምን የሚመስል አይነት ሕይወት ስላልነበረው አብርሃምን ለማለፍ ተገደደ። ሁለተኛው ይስሐቅ ነው። ለምን ይስሐቅ አምላክ አላለም? ይስሐቅስ በዘራው መሬት ላይ ያጨደ፣ ያው 100 እጥፍ በጣም የበለጸገ የተባረከ እግዚአብሔር የቀናለት የረዳው ሰው ነበር ይስሐቅ። የሳቀ ሰው ነው። ምድር ላይ ስሙ የሰራለት ሰው ቢኖር አንዱ ይስሐቅ ነው። ትስቃለህ ተብሎ የተሳቀ። ምክንያቱም አብርሃም በምጥ በነበረበት ሰዓት ላይ በመልአኩ ምክንያት ወንድ ልጅ ትወልጃለሽ ሲባል የእሷ የሳቀችው የድንኳን ሳቅ ነው፣ ያለማመን ሳቅ ነው። ነገር ግን ዘመኑ ሙሉ ሳቅ የሆነለት ይስሐቅ ያፈራ ውጤታማ የሆነ እሱን ሲያስበው no, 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 no፣ በይስሐቅም የኔ ህይወት የሚመሰል አይመስለኝም። ደግሞ ሶስተኛው ማን ነው? ልጁ ያዕቆብ። ተንከራታች ተንከራታች፣ እድሜውን በእህቶች የጨረሰ። በእህቶች የጨረሱ ሰዎች እኮ አሉ። እድሜ በእህት መጨረስ። አንዷ ቤት አንዷን 7፣ ሌላዋን 21 ዓመት ሙልጭ፣ ትካዜ የሚበዛው፣ ሆድ የሚብሰው፣ ከመሬት ተነስቶ የሚያኮርፍ ማለት ነው ያዕቆብ። ብትወስደኝ ይሻላል። አንዳንድ ሰዎች እንደዛ ይላሉ። ጠዋት ሲነሱ ትክት ሲላቸው ህይወት ለምን አትወስደኝም? ዝም ብሎ ከተማ እንደ መሞት ወደ ከተማ እንደመሄድ ይመስላቸዋል። ለምን አትወስደኝም ይላል። እግዚአብሔር እኮ ጻድቅ አምላክ ነው። ያልወሰደን መሄድ ስላልፈለግን አይደለም፣ እንድንኖር ስላደረገን ደግ አምላክ ስለሆነ ነው እንጂ ብዙዎቻችን ጸልየናል። ስልችት ሲለን ህይወት፣ ውይ ይሄ ህይወት routine ነው፣ ድግምግሞሽ ይበዛዋል፣ ታከተኝ፣ በቃኝ፣ እንደው ብትወስደኝስ ስላለ ሰው አይሞትም እንጂ ብለን እንደተናገርነው ጸሎታችን ተሰምቶ ቢሆን እኔንም ጨምሮ ያዕቆብ የመከራ ህይወት ምሳሌ ነው፣ የድካም ምሳሌ ነው። እና ታውቃላችሁ ዘፍጥረት ምዕራፍ 28 አንተ ከኔ ጋር ከሆንክ፣ የምበላው የምትሰጠኝ ከሆነ፣ በእርግጥ እኔ ላይ ዓላማ ካለህ፣ በእርግጥ እግዚአብሔር ሆይ እኔ የምሰራው ነገር የምትባርክልኝ ከሆነ፣ ከእግዚአብሔር ጋር ሁል ጊዜ ንግግር ያደርግ የነበረ ሰው ነበር ያዕቆብ። ህይወቱ ሁሉ ፈተናዎች የበዙበት እና ዳዊት እሱን የመረጠው ይመስላል። ይሄ ሰውዬ ከኔ ህይወት ጋር ይመሳሰላል። አንዳንድ ጊዜ ገጸ ባህሪ እኮ ስናጠና ህይወታችን የሚመስሉ ሰዎች እኮ መጽሐፍ ቅዱስ ውስጥ እኮ አሉ። እሱን የመረጠው ለዚህ ነው ሲጠቅስ ሶስት ጊዜ ጠቀሰው። የሰራዊት አምላክ ከኛ ጋር ነው። የያዕቆብ አምላክ አንደኛው ያዕቆብ የይስሐቅን ልጅ ያዕቆብ የሚያመለክት ነው። ሁለተኛው ያዕቆብ እስራኤልን የሚተካ ነው። የእስራኤል አምላክ ይላል እኮ መጽሐፍ ቅዱስ። ብቻውን ተአምራት የሚያደርግ የእስራኤል አምላክ ይባረክ ይላል። የእስራኤል አምላክ ይላል። እኛም እኮ ስንጸልይ የእስራኤል አምላክ ድረስልን እንላለን። አሁን በእርግጥ የእኛም አምላክ ነው አይደል? የእስራኤል ብቻ ሳይሆን የእኛም አምላክ ነው። በዚህ ምክንያት ዳዊት በቁጥር 1 ላይ የተጠቀሰውን ሐሳብ ያብራራዋል። ምን የሚለው ቃል? አምላካችን መጠጊያችን። መጠጊያ፣ መጠጊያ የሚለው ቃል ማምለጫ፣ ማምለጫ፣ ከምንም አይነት ነገር ማምለጫ። በዓለም ላይ ማምለጥ እኮ አይቻልም። ለምሳሌ ከሞት ማምለጥ አይቻልም። ከአንዳንድ ነገሮች ልናመልጥ እንችላለን። ከድህነት፣ ከችግሮች፣ ከሰዎች ማምለጫ ሀገሮች አሉ። ከሞት ማምለጥ አይቻልም። እናንተ አሜሪካ ስለምትኖሩ ለምሳሌ አልሞትም ማለት አትችሉም። በደንብ ትሞታላችሁ። አብረን ነው የምንሞተው። Universal ነው። እግዚአብሔር ያወጣው ሕግ ነው። ከሞት፣ ከዘላለም ሞት ያመለጥነው በማን ነው? በክርስቶስ ነው። ማምለጫ፣ wow፣ ማምለጫ እግዚአብሔር በክርስቶስ ኢየሱስ ያደረገው ይሄን ነው። ቤተ ክርስቲያን ዝም ብለን የምንሰበሰብበት ሳይሆን ያመለጡ ሰዎች መገናኛ ነው። ሃሌሉያ። አዎ፣ ይሄ ቤተ ክርስቲያን እቁብ መሰብሰቢያ አይደለም። ቤተ ክርስቲያን ዝም ብለን ሃይ ሃይ ካፌ ቡና መጠጫ አይደለም። ያመለጡ፣ ወደ እግዚአብሔር መንግስት የገቡ፣ የጽዮንን መንገድ የጀመሩ፣ የእግዚአብሔር ብርሃን የበራላቸው። ቤተ ክርስቲያን አንደኛው ትርጉም ምንድን ነው? በግሪክ ኤክሊሺያ። ኤክሊሺያ ምንድን ነው? ተጠርተው የወጡ፣ ያመለጡ፣ ከየት? ከጨለማ፣ ከጨለማ ያመለጡ። አስታውሱም ዘፍጥረት መጽሐፍ እኮ እግዚአብሔር አምላክ ሰውን እዛ ከፈጠረ በኋላ ዘጸአት ላይ እንዲያመልጡ አድርጓል። እንዲያመልጡ ያደረገው ምንድን ነው? ከፈርዖን፣ ከግዛት፣ ከቀንበሩ፣ ከአሰራሩ እንዲያመልጡ አደረገ። ህዝቤ ልቀቅ አለ፣ ልቀቅ። እና በጣም እኔ ይገርመኛል። አልለቅም ያለ ሄሮድስ እዛ የምታዩቸው አንዳንድ መጽሐፍ ቅዱስ ውስጥ የምታዩቸው ነገሮች አሉ፣ አንለቅም በማለት የሚታወቁ። አሁን አንደኛው ዘጸአት መጽሐፍ ላይ የምትመለከቱት ፈርዖን ነው። አዲስ ኪዳን ላይ ደግሞ የምትመለከቱት አንደኛው አስቸጋሪው መንፈስ ያለበት ፈርዖን ነው። እግዚአብሔር ግን እየሰበረ እየሰበረ እያሻገረ መጠጊያነቱን አስተማማኝነቱን አሳይቶናል። እንድንከተለው አንደኛው ያደረገን ምንድን ነው? እውነተኛ የዘላለም መጠጊያ ነው። አንዳንድ ኢንሹራንስ ድርጅቶች በዓለም ላይ ምን ይላሉ? አስተማማኝ ጥላ ይላሉ። አስተማማኝ ጥላ ግዙ፣ ግቡ ኢንሹራንስ ይላል። እና አንዳንድ ብዙዎቹ የህይወት ኢንሹራንስ አሁን ተጀምሯል በዓለም ላይ። እና የህይወት ኢንሹራንስ የሚያስገቧችሁ ሰዎች የሳምባችሁን ጤንነት አይቶ ነው የሚያስገቡ። ያዋጣል አያዋጣም፣ ጉበቱ ያዋጣል አያዋጣም፣ ሰው እንደ ከብት በደንብ ታይቶ ማለት የሚያዋጣና የማያዋጣ ሰው አለ። የሚያዋጣ ሰው ነው ኢንሹራንስ የሚገባው እንጂ አክሳሪ ነው። የዘላለም ኢንሹራንስ ውስጥ የገባው የታመመው ይገባል፣ የደከመው ይገባል፣ ያረጀው ይገባል፣ የተጎዳው ይገባል። ለሁሉም ምንድን ነው? ጥላ። ብዙ ነገሮች ሲያስጠልለን አይተናል። እንግዲህ ያላያችሁ በደንብ ታያላችሁ። ላላየ ሰው ጥላ፣ አስተማማኝ ጥላ፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ምን ያደርጋል? ያድራል የሚለው ቃል ያርፋል። መታከት የሌለበት እረፍት፣ መታከት የሌለበት ህይወት። የእኛን እረፍት ልዩ የሚያደርገው ይሄ ነው። የዕብራዊ ጸሐፊ አርፋችኋል ነው የሚለው። ልታርፉ ነው አይደለም፣ አርፋችኋል ይላል። እና አንዳንድ ጊዜ ግን አማኞች በጌታ ማረፍ የሚባለው ነገር ስንቸገርበት አይታይም። እረፉ ተብሎ ማረፍ ሲገባል ከሚያርፉ ይልቅ ያላረፉ ሰዎች ይበዛል። ሁለት ቃሎች ይጠቀማል እረፍትን ለመግለጽ። አንዱ የሚጠቀመው ምንድን ነው? ቁጥር 2 ላይ ብታዩት ምን ይላል? ሁለት ቃሎችን ይጠቀማል ይህን እረፍት ለመግለጽ። ስለዚህ ምድር ብትነዋወጥ እንኳን፣ ተራሮች ወደ ባህር ጥልቅ ቢወሰዱ ወይንም ቢሰምጡ አንፈራም። ውኆች ቢያስገመግሙ፣ አረፋ ቢደፍቁም፣ ተራሮችም ከውኆች ሙላት የተነሳ ቢንቀጠቀጡ አንደነግጥም ይላል። እውነት ነው ወይ ነው? አንደነግጥም። ቡም ሲል በስመ አብ የማይል አለ ወይ ነው? እሱን እንኳን አይደለም የሚያወራው። በዓለም ላይ በእረፍታቸው የሚታወቁ አንደኛው መሬት ነው። መሬት በምንም ምክንያት እስከ ፍጻሜ አምላክ አዲሲቷን ምድር እስኪያመጣ ድረስ በአለመናወጥ የምትኖር ናት። ግን የሚገርማችሁ ይሄ በምድር ላይ የምታዩት መሬት ዳዊት ሲጠቅስልን ያለመናወጥ እንኳን እየኖረ ነው ብንለው ከእግዚአብሔር በላይ ልናርፍበት አንችልም። በንጽጽር የሚያስቀምጠው አንችልም። ምን ማለት ነው? የምንተማመንባቸው ነገሮች ላይ ጥንቃቄ ማድረግ አለብን ነው። እኔ እግዚአብሔር ግን ለዘላለም ምን አላረግም፣ አልለወጥም። የማይለወጥ የማይናወጥ። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። አሜን። የማይለወጥ የማይናወጥ አይፈራም። እኔ ጠንቋይን፣ አስማተኛን፣ መተተኛን፣ አጋንንትን የማልፈራበት አንዱ ምክንያት እግዚአብሔር ጥላዬ ስለሆነ ነው። ከዚህ ውጭ ምን ትተማመናለህ እንዴ? እንዴ በዓለም ላይ እኮ የጥንቆላውና የመተቱ አይነት እኮ ጨምሯል እኮ። ግን እግዚአብሔርን በመተማመን የሚኖሩ ሰዎች አጋንንትን አይፈሩ፣ አይፈሩ፣ መተት አይፈሩ፣ ሞት፣ የዚህ ዓለምን መናፍስት ስራ አይፈሩ። ለምን? ቤታቸው፣ ልጆቻቸው፣ ትዳራቸው፣ ዘመናቸው በማን ውስጥ ነው ያለው? በእርሱ ውስጥ። እሰይ እሰይ! እምነትን ገነባችሁ አይደል? እሰይ! እሱ ብቻ አይደለም። ተራሮች ወደ ባህር ቢወሰዱ ይሂዱ። ተራሮች ምን ማለት ነው? እንደ ማምለጫ የተማመንባቸው አንዳንድ ነገሮች እኮ አሉ አይደለም? አጎቴ አለ፣ አያቴ አለ፣ እናቴ አለች፣ ብር አለ፣ እንትን አለ። እንደ ተራሮች ናቸው። ቢወሰዱስ ነው። አንድ ቀን ዕንባቆም ተወሰደበት። ዕንባቆም እስራኤል በከለዳውያን ተቀጣ። ሲቀጣ ፍትሐዊ አይደለም አለ እግዚአብሔር። ይሄ እግዚአብሔር ራሱ ፍርድ ቤት መቅረብ አለበት። ፍርድ ቤት መቅረብ አለበት። ይህ ዝም ብሎ ነው እንዴ? የኪዳን ሕዝብ ያስደበድባል እንዴ? ምዕራፍ 1 ላይ ተነሳ። እንዴት አንተ ልዑል አምላክ ሆነህ የቃል ኪዳን ሕዝብን ታስቀጣለህ፣ ታስደበድብ፣ ያውም ባልተገረዙ ባልተቀደሱ አንተን በማያውቁ። እግዚአብሔር ጸጥ። ምዕራፍ 1 ሙሉ ጮኸ፣ ምዕራፍ 2 ሙሉ ሲጮህ ጸጥ። ዝም ሲለው መቼስ እግዚአብሔር ዝም ሲል ከባድ አይደለም። ዕንባቆም እግዚአብሔር እንደማይለወጥ ሲያስብ ራሱ ተለወጠ። ተለወጠና እኔ የገዛኋቸው እንኳን ከብቶች ወተት አልሰጥም ብለው ግግም ቢሉ፣ በአዲሱ ትርጉም ማለት ነው። ግግም ቢሉ እምቢ ቢሉ፣ እኔ ግን በአንተ ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ነገሮች እንደምንፈልጋቸው ባይሄዱ እግዚአብሔር በዙፋኑ ላይ ነው። አትታወኩ። እቅዳችሁ፣ አጀንዳችሁ፣ ፕሮግራማችሁ፣ ዓላማችሁ፣ ሀሳባችሁ ባይሞላ እግዚአብሔር በዙፋኑ ላይ ነው። ነገሮች እንደምንፈልጋቸው አልሄዱም፣ እግዚአብሔር ግን አለ። አንዳንድ ሰዎች ይሄ እግዚአብሔር ራሱ አለ ይላሉ። አለ፣ በእርግጥ እግዚአብሔር አለ። ስለዚህ ነው ዳዊት ሲናገር እግዚአብሔር መጠለያችን ነው ይላል። ይሄ አንዱ እምነት ዕቃ መሰብሰቢያ አይደለም። እምነት ዕቃ መሰብሰቢያ ቁማር መጫወቻ አይደለም። እምነት እግዚአብሔር ላይ ያለ ልብ እንዲጨምር ያደርገዋል። ልክ አውሮፕላን ማረፊያ አውሮፕላን እንደሚያርፍበት እግዚአብሔር ቆንጆ የሆነው እምነታችን ላይ ያርፋል። ዕብራውያን ሲናገር ይህ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። የማያምን ሰው እግዚአብሔር በሕይወቱ ላይ እንዳይሰራ ይቸገርበታል ማለት ነው። ምን እንላለን እኛ? ከእግዚአብሔር ጋር የሚጸልይ ሰው እግዚአብሔር ከእሱ ጋር ይሰራል። የማይጸልይ ሰው ግን እሱ ብቻውን ይሰራል። የማይጸልይ ሰው ብቻውን የሚሰራ ሰው ልፋ በለው ወዛደር ማለት በቃ ወዛደር ላባደር ማለት ብቻውን የሚደክም ሰው። የመጀመሪያው የተናገረው እግዚአብሔር ከኛ ጋር ነው። ምን ሆኖ? መጠጊያ ሆኖ ይላል። መጠጊያ ሆኖ። ሁለተኛውስ? ሁለተኛው ቁጥር 2 እዛው ምዕራፍ 46 ቁጥር 1 ላይ ያለውን ቃል ነው የምንፈታው። ሁለተኛው ኃይላችን ነው ይላል። ኃይላችን ነው። ኃይለኛ ኃይለኛ ገጥሟችሁ ያውቃል? እና አንድ ጊዜ ኃይለኛ ሆኖ የተገለጠው ለሙሴ ተቸገረበት። ሕዝቤን ልቀቅ ይልሃል አለው። አልለቅም በለው ይልሃል። እና ልቡ ጠንካራ የሆነ ሰው ነበረ። እና በትንቢት ነው የተናገረው። ሂድና አሁንም ሕዝቤን ልቀቅ በል። እግዚአብሔር ነው የተናገረው። ሕዝቤን ልቀቅ በለው ይልሃል ብሎ የተናገረው ራሱ እግዚአብሔር ነው። ጌታ እግዚአብሔር እንደዚህ ይልሃል፣ አቤት ሕዝቤን ልቀቅ ይልሃል፣ አልለቅም በለው ይልሃል። እና ቢቸግረው እንደውም ስም አወጣለት። ስሙ ማን ነው? ይሄ እግዚአብሔር የምትለው ስሙ ማን ነው? ዘጸአት ምዕራፍ 1 ላይ ያለና የሚኖር ነው። እኛ የምናመልከው አምላክ ያለና የሚኖር ነው። እስቲ ያለና የሚኖር ነው በሉ። ያለና የሚኖር ነው። ያለና የሚኖር ነው ሲባል የደነገጠው ለምን ይመስላችኋል? እሱ የፈርዖን አምላክ፣ የፀሐይ አምላክ፣ የዝናብ አምላክ፣ አንድ ግብፃዊ እና አንድ የህንድ ሰው 30 እና 40 አምላክ ነው ሊኖረው የሚችለው። እና እሱ ሊጨምር ነው፣ አምላክ ሊጨምር ነው፣ 31ኛ ሊያደርግ። እና ማን ነው ሲባል ያለና የሚኖር ነው ሲለው የደነገጠ ይመስለኛል። እንደዚህ አይነት ስም የለም፣ ግን ለማንኛውም አልለቅም በለው። እንደዚህ አይነት ሰዎች ያልገጠማችሁ? ስትነግሯቸው ጥሩ ነው ግን አልሰማህም የሚሉ አሉ። ለኃይለኛም ኃይለኛ አለው። እና እኔ ጥሩ ጸሎት ምን እላለሁ መሰላችሁ? ጥሩ ጸሎት መጋፈጥ አይደለም፣ ማጋፈጥ ነው። ከማን ጋር? ከኃይለኛው ጋር። ለምን ትታገላለህ? ለምን ትታገላለህ? እኔ አልቻልኩትም። ሙሴ እንደዚህ አለ፣ እኔ አልቻልኩትም ይህን ሰውዬ። ስለዚህ ልክ አሳየው፣ ተገናኙ፣ ጨረሱ ከሱ ጋር። ለላከና የመጀመሪያ ልጁን ቅንጥስ አደረገ። በአንድ ድምፅ ነው፣ በአስቸኳይ እስራኤላውያን ህዝቦች ሁሉ ውጡልኝ። አንዳንድ አልለቅም ያላችሁ ነገር ካለ ከኃይለኛው ከእግዚአብሔር ጋር ማገናኘት ነው። አትታገሉ። እድሜያችሁ ለምን ትጨርሳላችሁ? በእናንተ ላይ ኃይለኛ የሆነ በሽታ ካለ አገናኙት። ልክ አሳየዋል። ልክ አሳየው። በሽታ ያትበሉ። ያው ልክ አሳየው፣ ልክ አሳየው፣ መልክ አሳየው። አንተ እግዚአብሔር ይገለጥበት። እግዚአብሔር በጉዳዩ ላይ ይስራ። ኃይለኛ ማለት ይሄ መጽሐፍ ሲናገር እዚሁ ቁጥር ላይ ጦርን ይሰብራል ይላል፣ ቀስትን ይሰብራል ይላል። የሚገጥሙን ፈተናዎች፣ ችግሮች ሁሉ በእግዚአብሔር ኃይል ምን ይደረጋል? ይሰበራል። አንድ ሰው ከጀርመን ወደ ስዊድን ለአገልግሎት እየሄደ እያለ የተቆረጠለት ትኬት ነበር እና ከኢትዮጵያ ነው የሄደው አገልጋዩ። ከስዊድን ትኬት ሲቆርጡለት በሻንጋይ ቪዛ ስለሆነ የሚሄደው ወደ ዩክሬን መሄድ የለበትም። ቀጥታ ከፍራንክፈርት ተነስቶ ስዊድን ነው መሄድ የነበረበት። እና church ሽማግሌዎች ግን ትኬት ሲቆርጡ ሰውየው በሁሉም ሀገር መዞር የሚችል መስሏቸው ሳያውቁ በዩክሬን ትራንዚት አድርጎ ስዊድን እንዲገባ አድርገው ትኬት ቆረጡለት። ከዛ ከፍራንክፈርት ተነስቶ ሲወጣ በአጭሩ ምንድን ነው የሚባለው? Exit ነው የሚባለው። ምክንያቱም ዩክሬን ስለሆነ የሚሄደው። ዩክሬን ደረሰና ወደ ስዊድን ሊገባ ሲል ያዘው ፖሊስ። አንተ ህገ ወጥ ነህ አለው። ኧረ ህጋዊ ነኝ፣ ህገ ወጥ ነህ፣ ህጋዊ ነኝ፣ ህገ ወጥ ነህ፣ ህጋዊ ነኝ፣ ሌባ ነህ፣ ወንበዴ ነህ፣ ልትጠፋ ነህ፣ ምን በዚህ ለምን መጣ ተብሎ ተያዘ። ቀዝቃዛ እስር ቤት ውስጥ ሊከቱት እና እዛ ሊገርፉት ኃይላቸውን ጉልበታቸውን ሊያሳዩት ፖሊሶቹ መጥተው አናገሩት። ሲያስረዳቸው አልገባውም፣ ሲያስረዳቸው አልገባም። ይሄ አገልጋይ በጣም ስለተጨነቀ ወደ ጀርመን ወደ ቤተ ክርስቲያናት ስልክ ደወለ፣ ጸልዩልኝ፣ እንግዲህ ኃይለኛ ሰዎች ገጥመውኛል፣ ፖሊሶች ናቸው። ይህን ኃይል እግዚአብሔር ካልመጣ በስተቀረ ላልፈው አልችልም። አንደኛ ያመጡትም ህግ ይሰራል፣ ትክክል ነው አለ። ያዙት። ሊሳፈርበት የነበረው አውሮፕላን ጥሎት ሄደ። 8 ሰዓት በፍራንክፈርት ኤርፖርት ላይ ቁጭ አለ። ቁጭ አለ። የተደረገው ነገር ቢኖር ምንድን ነው? እግዚአብሔር ሆይ ኃይልህን አሳይ። በቅንነት ነው እየሄድኩ ያለሁት።
ትኬቱንም አላየሁትም፣ በዋትሳፕ ነው የተላከው አለ። ያ ሰውዬ ይጸልይ ጀመረ፣ ይጸልይ ጀመረ፣ ይጸልይ ጀመረ። መጣ አንድ ፖሊስ። ከዚህ በኋላ አሁን መሄድ የምትችለው በኢስታንቡል አድርገህ ነው አዲስ አበባ የምትገባው፣ በቱርክ ምናምን አለው። አረ በፍጹም መሆን የለበትም፣ እኔ ትኬት መቁረጫ ብር አምጣ፣ የለም አለ። እሺ አሁን ደግሞ የትም እንዳይሄድ ምንም አይነት ሰውየው ከዚህ በኋላ ቪዛ የለውም። በቃ ነገሩ ተበላሽቷል። መጸለይ ተጀመረ። ጸሎት እግዚአብሔር እንዲሰራ የሚያደርገው መንገድ ነው። የእግዚአብሔር ኃይል በጸሎት ውስጥ ይገለጣል። ኦ ሃሌሉያ። ከ8 ሰዓት በኋላ የፖሊሶቹ officer ዋናው መጣ። ያለ ሕግ ወደ ፍራንክፈርት system ኡ ተቃንቶልሃል፣ ተመልሰህ ወደ መጣህበት ሀገር ትገባለህ። አሁን ወደ ፍራንክፈርት የሚሄድበትም የለም፣ ወጥቷል እኮ ወጪ ተደርጓል። ተመልሶ ወደ ፍራንክፈርት ሄደ። ከ8 ሰዓት በኋላ ፍራንክፈርት ሲገባ ደግሞ አሁንም officer ያዘው። ቪዛ የለ፣ already ወጥተሃል፣ እንዴት ልትመጣ ቻልክ? ስለዚህ አንተ ችግር አለ፣ የሆነ ነገር ልታደርግ ነው፣ ቁጭ በል። ከዛ ያ ሰው እኔ ፓስተር ነኝ፣ ይኸው ፖስተሩ፣ የተጠራሁበት አገልግሎት ሲሉ እንደዚህ ነበረ፣ እንደዚህ ነው፣ የቤተክርስቲያን ሽማግሌ ጠርቶኝ በዋትሳፕ ነበር፣ አላየሁትም። ስለዚህ ወደዚህ እንዲገጠመኝ ብላ ሲለው ፖሊሱ አምናሃለሁ፣ ተመለስ፣ በቃ ሂድ ግባ ነው። እግዚአብሔር ይህንን ሰውዬ አሻገሩ አትሉ? ከምድር system በላይ ነው። ይህ ሰውዬ ሩቅ ያለ እንዳይመስላችሁ። ይሄ የእግዚአብሔር ኃይል እንጂ የሚሰራው እስር ቤት ወስዶ ቀዝቃዛ እስር ቤት እግዚአብሔር በኃይሉ ሲገልጥ ይታደጋል። እግዚአብሔር ይላል ዳዊት ሲናገር ምን አለ? አምላካችን መጠጊያችንና ምናችን ኃይላችን፣ our strength፣ ጉልበታችን፣ አቅማችን። ቅድም ሲነበብ ነበር፣ እግዚአብሔር አምላክ ጉልበታችን ነው፣ ጉልበቴ ነው። ክብር ለኢየሱስ ይሁን። ሶስተኛውና የመጨረሻው መልእክት እዚሁ ክፍል ላይ ምን ይላል? አምላካችን መጠጊያችንና ኃይላችን በሚደርስብን መከራ እግዚአብሔር ረዳት ነው። እስኪ ይረዳል በሉ። ይረዳል። በሚደርስብን መከራ። አሁን አንደኛው theology of suffering በአሁኑ ዘመን ያለው ህዝብ ነው። አንዳንድ ወጣቶች ድህነት የለም፣ ጉስቁልና የለም፣ መከራ የለም እንደዚህ ይላል። መጽሐፍ ቅዱስም ይላል በምድር ሳላችሁ መከራ አለባችሁ ይላል። መከራ ማለት ቁርስና ምሳ ማጣት ሳይሆን ስለ ጽድቅና ስለ ወንጌል በዚህ ዓለም በምንኖርበት ሰዓት ብዙ የሚደርሱብን ፈተናዎች አሉ። ክርስቲያኖች ይደርሱብናል። በብዙ መንገድ እንንገላታለን። መጽሐፋችን በፈተና ውስጥ እንደምናልፍ በደንብ አድርጎ የሚናገረው ፈተና በእርግጥ ሁለት አይነት ፈተናዎች አሉ። አንደኛው ማቴዎስ ምዕራፍ 4 ላይ እንደምታስታውሱት ኢየሱስ ክርስቶስ ከ40 ቀን ከጾምና ከጸለየ በኋላ ተፈተነ ይላል። መከራ ማለት ነው መፈተን፣ ተፈተነ ይላል። እግዚአብሔር አብርሃምን ፈተነውም ደግሞ የሚል እኮ ክፍል ታገኛላችሁ። ፈተናዎች አሉ በሰው ህይወት ውስጥ አይቋረጡም። ከዚህ የተለየ ህይወት ሊኖር አይችልም። እግዚአብሔር ግን ያድነናል። መጽሐፍ ሲናገር መክበቡንስ ከበቡኝ፣ ነገር ግን በእግዚአብሔር ስም አሸነፍኳቸው። ችግሮች፣ ፈተናዎች በህይወታችሁ ሊገጥሙ ይችላሉ። የኑሮ ፈተና፣ የቤት ፈተና፣ የስራ፣ የሰይጣን ፈተና፣ ብዙ አይነት ፈተናዎች አሉ። እነዛን ፈተናዎች ትንሽ ጠቆም አድርጌ ጸልይላችኋለሁ። አንዱ ሰው የሚገጥመው ፈተና በቀን ውስጥ ካለ ፈተና አድነኝ ይላል ማቴዎስ ምዕራፍ 6 ቁጥር 34 ታስታውሳላችሁ። ከክፉ ቀን ያድነናል ይላል። ይሄ በአባታችን ጸሎት ውስጥ ያለ ነው። ከቀን ክፉ፣ መቼስ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ አይደለም የሚለው። አሁን ሮብ ክፉ ነው አይደለም፣ ሐሙስ ክፉ ነው አይደለም። እግዚአብሔር የፈጠረው ሁሉ መልካም ነው። ግን እግዚአብሔር በፈጠረው ላይ የሚሰራ ማን አለ? ክፉ አለ። ሁለተኛው የሰው ክፉም እኮ አለ። የሰው ክፉ የለም መሰላችሁ ወይ? ጠቅስላችኋለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ጳውሎስ እንደዚህ ያለ ሲያገለግል አገልግሎቱን እየተከተለ የሚያበላሽ አንድ ሰው ገጠመው። ስሙ ማን ይመስላችኋል? እስክንድሮስ የሚባል። ምን አለ ጳውሎስ? እስክንድሮስ ከፋብኝ፣ እግዚአብሔር የስራውን ይስጠዋል። አንዳንድ እንደዚህ የስራቸው ይስጣቸው የሚባሉ ሰዎች መጽሐፍ ቅዱስ ውስጥ አሉ። የሚከፉ ልባቸው ጠንካራ የሆኑ ሰዎች። ሶስተኛው ደግሞ ክፉ መንፈስ የሚባል አለ። ሐዋርያት ሥራ 19 ቁጥር 15 ላይ የክፉ መንፈስ በዛች ሴትዮ ላይ ነበር ይላል። ሴትዮዋን ሲናገር ጳውሎስና ሲላስ ወደ ፊልጵስዩስ ቤተክርስቲያን በሚጓዙበት ጊዜ ሴትዮዋ ላይ የነበረው መንፈስ ሌሎች ሰዎች ገንዘብ እንዲጠቀሙ የሚያደርግ መንፈስ ነበር ይላል። እና አንዱ በጣም መንፈሳዊ ዓለም ደስ የሚለኝ ነገር በትምህርት በ masters PhD ሰርታችሁ፣ thesis ሰርታችሁ፣ ወረቀት ሰርታችሁ፣ ተፈላስፋችሁ የማታገኙት መንፈሳዊ ዓለም ሚስጥር የሆነው ከእግዚአብሔር ብቻ የሚመጣ መገለጥ ብቻ ነው። በፍጹም በሰው አእምሮ የማይገኙ ነገሮች አሉ። ባውቃለሁ፣ በችሎታ፣ በመመራመር የማታገኙት። ለምሳሌ ሰው መንፈስ እንደያዘው በምን ትለከዋል? በምን test ታደርገዋል?
በእስክሪብቶ አትለካው መቼስ። እና ጳውሎስ ሲገባ እዛ ከተማ ውስጥ ምን አለቻች ሴትዮ? የልዑል አምላክ የእግዚአብሔር ባሪያዎች፣ እንዳሁኑ ዘመን man of God ኦች፣ እና አበባ በላያቸው ላይ ለማስቀመጥ የሞከረች ይመስለኛል። እና ጳውሎስ ለሲላስ እኔ ይህች ሴትዮ መንፈሷ አልተመቸኝም ሲለው ሲላስ ስርዓት ያርግ፣ ከዚህ በላይ ምን ትባል? የልዑል አምላክ የእግዚአብሔር ባሪያዎች የእግዚአብሔርን መንገድ የሚያሳዩ ተባለልህ እኮ፣ appreciate አድርግ እንጂ አመሰግናለሁ፣ እግዚአብሔር ይስጥልኝ ነው ማለት ያለብህ። አይ ይሄማ መንፈስ ነው የሚለው ሲላስ፣ ኧረ እባክህ ሰው ነው፣ ኧረ እባክህ መንፈስ ነው እያሉ ጳውሎስ no no እንደውም አሳያለሁ ምን አድርጌዋል ገስጬው። እና ይኸውላችሁ መንፈስ ጥሩ ቃል ሊኖረው ይችላል። ካላያችሁት እርኩስ መንፈስ ሆኖ ሊሰራ ይችላል። ያ ክፍል ቢናገር ያ ጥሩ ቃል የልዑል አምላክ የእግዚአብሔር ባሪያዎች የአምላክን መንገድ የሚያሳዩአችሁ የሚል ግን ክፉ መንፈስ። አይገርምም? ይህንን ማን ይረዳል? መንፈሳዊ ዓለም ነው እንጂ፣ በጸሎት ነው እንጂ፣ በመገለጥ ነው እንጂ፣ ከእግዚአብሔር ዓለም ቀድተህ ነው እንጂ በምርምር የሰው አእምሮ ውስጥ ያለው መንፈስ ማወቅ አይቻልም። ገሰጸው፣ መንፈሱ ምን አደረገ ይላል? ጮኸ ይላል። በጌታ በኢየሱስ ስም ክፉ መንፈስ ይመታ። ክፉ መንፈስ በጸሎት መፍረስ አለበት። ክፉ መንፈስን አንዳንድ ጊዜ ጸልዩ የምንልበት ምክንያት ጸልይ ሲባል እኔ ችግር የለብኝም፣ ቤተሰቤ ሰላም ነው፣ ሚስቴም ሰላማዊ ናት፣ ቁርስ ምሳ እራት አለ፣ ለምን እጸልያለሁ? የምንጸልየው ስላልበላን አይደለም፣ ጸሎት ግዴታ ስለሆነ ነው። አይደለ እንዴ? ማርቲን ሉተር የተናገረው እኮ አለ። የማይጸልይ ሰው ከባህር ውስጥ የወጣ አሳ ይመስላል። ስለዚህ ልክ ሲወጣ ወዲያውኑ ምን ያደርጋል? ይሞታል። የማይጸልይ ክርስቲያን ማለት ነው። አንዳንዴ ክርስትና ውስጥ መጋደል አለብን። ጸሎት ሁልጊዜ እንድንችል ጌታ እንዲረዳን መጸለይ አለብን።